Hello፣ ሰላም ሰላም፣ Akkam jirta? እንደምናችሁልኝ ሳ ደህና ናችሁ ወይ ጓደኞቼ፣ ቤተሰቦቼ? ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ሀጃ ያለባችሁ አላህ ከሀጃችሁ ይፈርጃችሁ። በየሰው ሀገሩ ደግሞ ለምትሰቃዩ፣ ለምትንከራተቱ፣ በክፉ ሁኔታ ላይና በጣም አስቸጋሪ ሁኔታ ላይ ላላችሁ፣ ቀኑ አልገፋ ላላችሁ፣ በቃ አይ ነው እንዴት ብዬ እንደምገልጸው አላቅም ይሄንን ስሜት። ምክንያቱም ቀን አልገፋ ሲል በጣም ይከፋል። ምንም ማያጽናናን ጊዜ ይኖራልና አሳልፌው ስለማቅ ያመኛል እንዲህ አይነት ነገር እንትን ስል ሳወራ። ለምን ቀን አልመሽ ሲል መሽቶም አልነጋ ሲል በጣም ከባድ የስቃይ ጊዜ እያሳለፍን ሲሆን ነው እንደዚህ አይነት ሁኔታ ላይ የምንገባው። እንዲህ አይነት ሁኔታ ላይ ያላችሁ እህቶቼ፣ ወንድሞቼ፣ ጓደኞቼ በሙሉ ከሀጃችሁ አላህ ይፈርጃችሁ። አብሽሩ። ግን እኮ ይነጋል። ጨልሟል እንጂ የሆነ ሰዓት ይነጋል። ታመን ብለን የሆነ ሰዓት ይነጋል። ሊነጋ ሲልም ነው ጨለማው የሚበረታብንና ተስፋ እንዳትቆርጡ፣ አይዟችሁ፣ አብሽሩ። አላህ ይርዳችሁ በያላችሁበት። በሰላም ለሀገራችን ያብቃን። ሙሉ ስደተኞችን የሰው ሀገር ያለነውን በሙሉ አላህ ሀጃችንን ሞልተን ሀሳባችንን፣ አላማችንን፣ እቅዳችንን አሳክተን በሰላም ሀገራችን የምንገባ አላህ ያድርገን። እየጠፋሁም ቢሆን እመጣለሁኝ። ምንም ማድረግ አይቻልም። ጠፍቼ ጠፍቼ መቅረትም አልችልም። እንዲሁም ደግሞ እንደ ልቤ እንደፈለግኩኝ ቶሎ ቶሎ ለመስራትም ሁናቴዎቹ በፍጹም ምቹ አይደሉኝ። ብዙ ሰዓት እያልኩኝ ነው። ምክንያቱም ዩቲዩቤን በሚስጥር ነው የምጠቀመው። አለቆቼ፣ አሰሪዎቼ፣ መዳሞቼ፣ በቃ በአጠቃላይ ቦሶቼ አያውቁትም። ስለዚህ ስለማያውቁ ቢያውቁ ጥሩ ነበር። ማለት እንደዚህ እንደመጣው ነበር ብናገር ጥሩ የነበረው። አሁን እዚህ ድረስ ከመጣሁኝ በኋላ ማውራትም አልፈለግኩኝም። ማለት በነጻነት እየሰራሁኝ አሁን ነው ነጻነት እንደሌለኝ እየገባኝ ያለው። ለምን በነጻነት እንደፈለኩ በፈለኩበት ሰዓት ቢያንስ በሳምንት አንድ ቪዲዮ በስርዓት መልቀቅ እያቀተኝ ሲመጣ ሁኔታው ሚስጥር ባይሆን ብዬ የተመኘው። አልሙህም እንሻላህ ምናልባት ነገሮችን ተጋፍጬ ላድርገው እችል ይሆናል። ያም ሆኖ ይህ ግን አለሁ፣ አልጠፋውም። ማለት ጥፍት ጥፍት አላልኩም፣ ጨልሜ ወይም እጅ ሰጥቼ አልቀረሁኝም። አለሁ በሁኔታዎቼ ሁሉ፣ በከፋ ሰዓትም በደላ ሰዓትም አልሐምዱሊላ ባላህ እርዳታ እንደዚህ አይነት ሁኔታዎች ላይ እንኳን ብሆንም ዩቲዩቤን I love it፣ እወደዋለሁ። እና ዛሬ የመጣሁላችሁ ወይም ደግሞ ዛሬ የምሰራው ቪዲዮ ከእህቴ ጋራ ከጓደኛዬ ጋራ፣ ብዙዎቻችሁ ታውቋታላችሁ ብዬ አስባለሁኝ። ከዚህ በፊት ኢትዮጵያም ገብቼ እነሱ ነበሩ የተቀበሉኝ። አሚ ሀበሻዊት የወንድማችን ኡስታዝ ሸምሰዲን ሚስት አሚ የእሷ እህት ነች። ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ሚዲያ ላይ የምታውቁኝ ሰዎች ታውቁናላችሁ ማለት እሷንም ታውቋታላችሁ ብዬ አስባለሁ። ኢትዮጵያ እያለን አልፎ አልፎ በግድም ቢሆን እንድትገባ እናድርጋት ነበረ። አልሙህም ኢትዮጵያ የገባው ቀን እነሱ ቤት ነበር ያረፍኩት። እነሱ ነበሩ የተቀበሉኝ እና እዛ ላይ በጣም አያት አድርገና ስንጫወት ምን ስንል ኢትዮጵያ የገባው ጊዜ ማለት ነው። እና ኢትዮጵያ እያለን የሰራነውን ቪዲዮ ወደኋላ ሄዳችሁ ብታዩ ታገኛላችሁ። በጣም ምርጥ ጊዜ ነበረ። በጣም ጥሩ ጊዜ ነበረ። በደንብ አዝናንታችኋለች። ጨዋታ ትችልበታለች። ማሻአላህ እና ያኔ ሙሕተረሙ ሙዓድብ ይላል አረብና በጣም መልካም እህት መልካም ጓደኛ ናትና እሷ እህቴ ጋር ትናንትና ተገናኝተን፣ ትናንት የተገናኘ ነው፣ ዛሬ ነው ቪዲዮ የምሰራውና ተገናኝተን በስንት ቀናችን ደስ ብሎ መልካም ጊዜ አሳልፈናል። መዳሟ አሰሪው አለቃ ዩማ አላህ ሲመርቃችሁ ከእንደዚህ አይነት አሰሪ ጋር ወስዶ ያጋጫችሁ። አሚን በሉኝማ በራህማኑ የምሬ ነው ብላችሁ። የምትገርም ሴት፣ የምትገርም እህት፣ በጣም amazing ወላሂ ሀቂቃ ለማካበድ አይደለም። እንደ ጓደኛ አብራን ምግብ ገዝታ ማለት ጋብዛን እንደዚህ እንደ ጓደኛ አብራን በልታ ተጫውታ በጣም free የሆነች ሴት፣ በጣም ራሃ የሆነች አሰሪ እኔ ገጥሞኝ አያውቅም። እሷን ራሱ ደጋግሜ ስላት ነበር፣ መካዬ እኔ ሰራተኛ ነኝ ብለሽ እንደዚህ አይነት ስሜት ውስጥ እንዳትገቢ፣ ምክንያቱም እቺ አሰሪ አይደለችም እህት ጓደኛ። በጣም እኔ እንጃ በጣም እኔ አውቃለሁ በህይወቴ በጣም ክፉ አሰሪ የገጠሙኝ እዚህ ዱባይ ውስጥ ነው። እሱም የመጀመሪያ የመጣሁበት ሰዓት ነው። እኔ ደግሞ ሙስተሂል ጭንቀት አልችልም። በቃ በፍጹም ማልታገሰው ነገር ከራማዬ ላይ የሚረማመድ ሰው አልታገስም። የፈለገ ሊሆን ይችላል፣ የቀረው ይቀራል። First ከራማዬን እፈልገዋለሁ ማለት በቃ በክብሬ የሚረማመድብኝን አይነት ሰው፣ ሰብአዊነትን የማይጠብቅ ሰው፣ በጣም ሲበዛ ጫና የሚያሳድር ሰው አልችልም። በቃ ጫና በፍጹም አልቀበልም። ትንሽ ነገር ማለት ይገባኛል፣ እታገሳለሁ፣ እጋፈጣለሁ። በብዙ ህመሞችና ውድቀቶች መሀል ያለፍኩ ሰው ነኝ። ያን ያህል ተሰባሪ፣ ደካማ፣ በቀላሉ ተሸናፊ ሴት አይደለሁኝም። እጅ የምሰጥ ሰው አይደለሁኝም። ግን ደግሞ የምሸነፍበትም አይነት ነገሮች አሉ። እኔ በክብሬ ጭቅጭቅ፣ ንዝንዝ፣ ንትርክ፣ ድርርርር ግርግር አልወድም። በቃ አልችልም። ሰላሜን እንትን እለዋለሁ። ማለት ሁሉም ሰው ሰላሙን ይፈልጋል። ግን አንዳንድ ጊዜ ለገንዘብ ሲል ማጣት ያልነበረበትን ነገር ሰላሙን፣ ጤንነቱን ያንን ነገር አጥቶ ቢሆን ይነጋል በሚል ሁኔታ የሚኖሩ እህቶች አሉ። ሳላደንቃችሁ፣ ሳላከብራችሁ አላህ ይርዳችሁ፣ ያግዛችሁ፣ ጥንካሬና ብርታቱን ይስጣችሁ ሳልል አላልፍም። ሆኖም ሳለ ከባድ ጊዜ አሳልፌያለሁ እዚህ ዱባይ ውስጥ መኖሬን እስክጠላ ድረስ፣ መፈጠሬ እስኪያስጠላኝ ድረስ ታምሜያለሁኝ። ብዙ አሳልፌያለሁ ካልኳቸው ህመሞቼ የባሰ ህመም አሳልፌያለሁኝ። ማለት የባሰ ሆኖ ሳይሆን በቃ ሲደራረብብኝ በጣም ከባድ ጊዜ ነበረ። አቅሜንም ፈትሼበታለሁ። ብቸኝነት በቃ አላ የሆነ አጠገባችሁ ሆኖ የሆነ ሰው እንትን ሳይል ያንን ሁኔታ ብቻችሁን ስትጋፈጡ ቆይታችሁ ከዛ ሁኔታ ላይ ስወጣ ነው አብዛኛውም እናቴ ጭምር ያወቀችው። እናቴ ነች በህይወቴ ውስጥ ትልቅ፣ ማለት ሁሉም ሰው እናቱ ነው፣ ግን እናቴ በቃ አለችኝ የምለው ተስፋ የማደርገው እርግጠኛ የምሆንባት ፍጥረት ካላህ በታች ምድር ላይ እናቴ ናትና እሷ እንኳን ያወቀችው ነገሩ ካበቃ በኋላ ነበረ። በቃ ከህመሜ እያገገምኩ ሳለ ነበር እና ያንን አሳልፌ እንደገና እንትን ስል ምን ለማለት ፈልጌ ነው፣ መጥፎ ቤት አሳልፌያለሁ። በህይወቴ ለመጀመሪያ ጊዜ መጥፎ ቤት፣ መጥፎ ሁኔታ፣ መጥፎ ሰው ብዬ የማስበው እዚሁ ሀገር ውስጥ ዱባይ ላይ አቡዳቢ ያሳለፍኩት 15 ቀን እኮ ነው የሁሉ ስቃይ ሆነብኝ፣ ግን ጀሀነም ነበረ፣ ጀሀነም ነበረ። ያንን አይቼ አልሐምዱሊላ ብዙ ሁኔታዎችን አመሰግናለሁኝ። ያንን ያየ ሰው የትኛውንም ሁኔታ ተቋቁሞ መልካም ነው ብሎ ይኖራል። ግን አልሐምዱሊላ በጣም በብዙ መልካም ነገር ገጥሞኛል። በጣም በብዙ የልቤን የሚያውቅ አምላክ ምንም እብደቴን ባምንም፣ ጥፋት የማበዛ ሰው መሆኔን ባምንም ከጥፋቴ ግን የምጸጸት ነኝ። ልቤ ውስጥ ለሰዎች መጥፎ ማሰብ ሰው አይደለሁም። ሰውን ሆን ብዬ አልጎዳም። ብዙ ሰዓት ሰው ጎዳለሁ፣ ግን ሆን ብዬ የጎዳው ሰው የለም። ይሄን አላህ ያውቃልና ተምሬበት ከሆነ ህመም ወጥቻለሁና ከዛ ቤት ውጪ የገጠመኝ የሰራሁበት ቤቶች በሙሉ ለእኔ መልካሞች ናቸው። ያንንም መቋቋም ስለማልችል ነበረ በ15 ቀን ትቼው የወጣሁት የሰራሁበትን እንኳን ሳልቀበል። አልፈዋል፣ አልፈዋል፣ አልሐምዱሊላ። እና ምን ለማለት ፈልጌ ነው፣ በጣም መልካም ሴት ነበረች። ተገናኝተናል፣ መልካም ጊዜ አሳልፈናል፣ ጥሩ ነገር አሳልፈናል። እህቴንም መካን የአሚን እህት የኔን እህት ጓደኛ አግኝቻታለሁ። ጥሩ ጊዜ አሳልፈናል። ወላሂ ደስ ብሎኛል። ምክንያቱም ይህንን ነገር እንዲሆን አላህንም ለምኜ ነበር፣ ሁኔታዎችንም እዚህ ለማመቻቸት የሄድንበት ጥረት ነበርና አግኝቼ ተገናኝተን መልካም ጊዜ አሳልፈናል ለማለት ያህል ነው። የነበርንበትን ሁኔታ ለእናንተ እናካፍል ብዬ ነው። አሰሪዋ ከአሰሪም በላይ ነች። አሰሪ ማለት ወላሂ እኔ መዳም ነች፣ እቺ ነች እኮ በቃ ግን በቃ በጣም ገራሚ amazing ይላሉ ፈረንጆች። ወላሂ በቃ እንዴት ላስረዳችሁ ከቃል በላይ የሆነ። አላህ ይጠብቃት፣ አላህ ያግዛት። ፍቅራቸው ደግሞ በጣም እንደ እህት እንደ ጓደኛ ደስ ነው የሚያስቀና። ቀናውባችሁ ላስል ነበርና በእርግጥ እኔ የምሰራበት ቤት መጥፎ ነው አይደለም፣ ግን እንዲረሃ ቢስሚላ አላህ ይጠብቃቸው፣ ፍቅራቸውንም እስከ ጀነት ያድርግላቸው። እና መልካም ጊዜ አሳልፈናል። ከመዳሟ ጋም ከእህቴም ጋር ሙሉ እንደ ቤተሰብ ሆነን ጥሩ ነገር አሳልፈናል። ጥሩ ጊዜ አሳልፈናል። የሆነ ነገርም ተምሬበታለሁ። የሰው ልጅ ለሰው ልጅ ከራማ ሲኖረው የሆነ ሰውን ማክበር በጣም እኔ እንጃ የሚገርም፣ ለሰው ልጅ ስብዕናዋ ያላት፣ ለሰው ልጅ ያላት ክብር፣ ስብዕናዋ፣ አንዳንድ ቦታ ላይ ለሰራተኞች ያላቸውን አመለካከት ሁላችንም እናውቃለን እና ገራሚ ነበረ። አላህ ሁላችሁንም በመልካም ሁኔታ ላይ ያሳርፋችሁ። ከስደትም በቃ ብሎ ሀገር ገብተን በሰላም የምንኖር ሰዎች ያድርገን። ስለተከታተላችሁ